አሐዱ አምላክ አሜን። ከበሩ መልአከ ኃይል ቀሲስ ዳዊት የዚህ ታላቅ ካቴድራል አስተዳዳሪ፣ የተከበራችሁ ካህናት፣ ሊቃውንት፣ የሰንበት ትምህርት ቤት ዘማሪያን፣ ወጣቶች፣ እግዚአብሔርን የምትወዱ እግዚአብሔርን የሚወዳችሁ ምእመናንና ምእመናት ሁላችሁ እንደምን አደራችሁ? እግዚአብሔር አምላክ ሁላችንንም በቸርነቱ በመግቦቱ ጠብቆ በዚህች በዕለተ ሰንበት በቤተ ክርስቲያን ተሰብስበን እሱን እንድናመሰግን ቃሉንም እንድንሰማ ፈቃዱ ሆኖ ከሩቅም ከቅርብም ለሰበሰበን አምላክ ክብርና ምስጋና ለእሱ ይሁን። ስለምን ትተኛለህ? ተነስተህ የእግዚአብሔርን ስም ጥራ ይላል በትንቢተ ዮናስ ምዕራፍ 1 ላይ። ዛሬ የምናስበው ከነገ ጀምሮ ለ3 ቀናት የምንጾመውን የጾመ ነነዌን ታሪክ ነው። ጾመ ነነዌ ከሰባቱ አጽዋማት አንዱ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ለ3 ቀናት እግዚአብሔር ለነነዌ ሕዝብ ያደረገለትን ምሕረትና ይቅርታ በማሰብ እኛም ጾሙን ጾመ ኢትዮጵያ እያልን ስለ ራሳችንና ስለ ወገኖቻችን ስለ ሀገራችን ወደ እግዚአብሔር የምናለቅስበት፣ የምናዝንበት፣ ጸሎት ምህላ የምናቀርብበት ወቅት ነው። ሁላችሁም በመጽሐፍ ቅዱስ ታሪኩን እንደምታውቁት ዮናስ 4 ምዕራፍ ነው ያለው፣ አጭር ነው። እግዚአብሔር አምላክ በነነዌ የነበረውን ክፋታቸው፣ ተንኮላቸው፣ ኃጢአታቸው በእግዚአብሔር ፊት ታወቀ ይላል፣ ተገለጠ። እግዚአብሔር አዛኝ ነው። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ስለሆነ ሰዎች ከመንገዱ ሲወጡ ወደ ስህተት ሲሄዱ እግዚአብሔር የሚመለሱበትን መንገድ ያዘጋጃል። ማንም እንዲሞት ማንም በኃጢአቱ እንዲጠፋ እግዚአብሔር አይፈልግም። እግዚአብሔር ስለሚወደን ስንሳሳት የሚመክሩ የሚገስጹ ያስነሳል፣ ይልካል። ስለዚህ እንዲሁ ነው የነነዌ ሕዝብ በበደለ ጊዜ ጥፋታቸው ኃጢአታቸው በእግዚአብሔር ፊት በታወቀ ጊዜ ወዲያው እግዚአብሔር መቅሰፍትን አላከባቸው። ይልቁንም እንዲጸጸቱ ንስሐ እንዲገቡ ነቢዩ ዮናስን ተነሳና ወደ ነነዌ ሂድ፣ በዚያም ኃጢአታቸው በእግዚአብሔር ፊት ወጥቷልና ንስሐ እንዲገቡ ምከራቸው፣ ያለበለዚያ በ3 ቀን ውስጥ ነነዌ ትገለባበጣለች አለው። በዚህ ጊዜ ነቢዩ እግዚአብሔር አዛኝና ርኅሩህ መሆኑን ስላወቀ የእግዚአብሔርን ትእዛዝ ለመፈጸም ለጊዜው ፈቃደኛ አልነበረም።
ስለዚህ ዮናስ የወሰነው ውሳኔ ከእግዚአብሔር ፊት መሸሽን ነበረ። ወገኖቼ፣ ሰው ከእግዚአብሔር መሸሽ ይችላል? ሰው ከእግዚአብሔር መደበቅ ይችላል? የእግዚአብሔር ያልሆነ ቦታ አለ? የለም። እግዚአብሔር የማያየው፣ እግዚአብሔር ያልፈጠረው ስፍራ አለ? የለም። ዮናስ እንደ ስሙ የዋህ ነው፣ ርግብ ነው። ስለዚህ ከእግዚአብሔር ፊት ልሽሽ አለ። በዚህ ምክንያት ተነስቶ ወደ ተርሴስ የምትሄድ መርከብ ላይ ተሳፍሮ ወደ ተርሴስ ጉዞውን ጀመረ ይላል። ነገር ግን እግዚአብሔር በመርከብ ውስጥ ነበረ። እግዚአብሔር በባሕሩ ላይ ነበረ። እግዚአብሔር በነፋሳቱም ላይ ነበረ። ስለዚህ ዮናስ እንዳሰበው፣ እንደተመኘው፣ እንደፈለገው አልሆነለትም። ስለዚህ እግዚአብሔር የመርከቢቱን አቅጣጫ ወደ ነነዌ እንዲዞር ታላቅ ነፋስን፣ አውሎ ነፋስን አስነሳ። በመርከቡ ላይ ታላቅ መጨነቅ ሆነ። ታላቅ ፍርሃት ሆነ። በመርከቢቱ ውስጥ የነበሩት ሁሉ እያንዳንዳቸው ወደ አምላካቸው ይጮኹ ጀመረ። ምናልባት መርከቢቱ ሸክም በዝቶባት ይሆናል ብለው በመርከቡ ውስጥ ከነበሩት ቁሳቁስ የተወሰነውን ወደ ባህር ጣሉ። ይሄም ቢሆን መርከቢቱ ግን ሰላም አላገኘችም። በዚህ ጊዜ የመርከቡ ዋናው አዛዥ ወደ መርከቢቱ ውስጠኛ ክፍል ሄደ ይላል። ወደ ታችኛው ክፍል በወረደ ጊዜ ያ ከእግዚአብሔር ፊት የኮበለለውን፣ እግዚአብሔር እንዳያየው የተሸሸገውን ዮናስን በአንድ ጥግ ተኝቶ ለጥ ያለ እንቅልፍ ላይ ሆኖ አገኘው። ከላይ ሰዎች ይጨነቃሉ፣ ይጮኻሉ። ያ በደለኛው፣ ያ ኮብላዩ ዮናስ ግን በመርከቢቱ ስር ተኝቶ ነበረ። በዚያን ጊዜ ነው ያ የመርከቡ ኃላፊ ዮናስን ቀሰቀሰና ስለምን ትተኛለህ? የእግዚአብሔርን ስም የአምላክህን ስም ጥራ እንዲያድነን አለው። የሆነውንም ነገር ሁሉ ዮናስ ተመለከተ። ዮናስ ይህ ችግር ከየትና እንዴት እንደመጣ ወዲያው ተረዳ። እግዚአብሔር እሱን እየተከተለው እንደሆነ አወቀ። ነገር ግን ለሰዎቹ ሊገልጥላቸው አልፈለገም ለጊዜው። የመርከቢቱ መናወጥ በጨመረ ቁጥር ጭንቀታቸው ሲበዛ፣ እንግዲህ ምናልባት ይህ ነገር በኃጢአት የመጣብን ይሆናል፣ እስኪ ከእኛ መካከል አምላካችንን ያስቀየመ የበደለ ሰው ይኖራልና ዕጣ እንጣጣል ተባባሉ። ሁሉም በመርከቢቱ የላይኛው ወለል ላይ ተሰበሰቡ፣ ዕጣም ተጣጣሉ። ዕጣውም በዮናስ ላይ ወደቀ ይላል። ዮናስ በዚህም ጊዜ ደነገጠ፣ አዘነ። ለመሆኑ ምንድን ነው የሠራኸው? በደልህ ምንድን ነው? አሉት። እሱም የሆነውን ሁሉ ነገራቸው። ከእግዚአብሔር ፊት እንደሚኮበልል፣ ከእግዚአብሔርም እንደሚሸሽ እንደሚሸሸግ፣ የላከውን መልእክት ለእነዚያ ሕዝብ ላለማድረስ መሸሹን ነገራቸው። ታዲያ ምን እናድርግብህ አሉት። እንግዲህ በአንተ የመጣ መከራ ነውና ምን እናድርግ አሉት።
እኔን አንስታችሁ ወደ ባህር ጣሉኝ አለ። ምክንያቱም በእኔ ነው የመጣባቸው አለ። እነሱም አሰቡ፣ ነገሩን አወጡ አወረዱ። ሰውን ወደ ባህር መጣል መግደል ኃጢአት በደል መሆኑን ያውቃሉ። ነገር ግን የዮናስ ፈቃድ ነው፣ እነሱም ምርጫ አልነበራቸው። ስለዚህ የዮናስ ደም በእነሱ እንዳይሆን፣ እግዚአብሔር በዮናስ ነፍስ እንዳይቀጣቸው ለእግዚአብሔር የሚቃጠል መሥዋዕት አቅርበው ዮናስን ወደ ባህር ጨመሩት ይላል። በዚህም ጊዜ እግዚአብሔር ታላቅ ዓሣ አዘጋጅቶ ነበርና ዮናስን አፉን ከፍቶ ተቀበለው ይላል። ዮናስ በዓሣ አንበሪ ሆድ ውስጥ 3 መዓልትና 3 ሌሊት እግዚአብሔርን እያመሰገነ እየጸለየ የታዘዘ የተላከ ዓሣ ነውና አልጎዳውም። አያችሁ፣ ዮናስ ኮብላይ ነበረ። ዮናስ ሸሽቶ ነበር፣ አልታዘዝም ያለ ነበረ። ዓሣው ግን ለእግዚአብሔር ታዘዘ። ዮናስን መብላት መቆርጠም ሲችል ፈጣሪውን ያውቃልና ታዘዘ። አድርስ ወደ ተባለበት ስፍራ ዮናስን በሆዱ ተሸክሞ ይዞት ይጓዝ ጀመረ። ወደ አንድ ባህር ዳር ሲደርሱ ዓሣ አንበሪው ዮናስን ተፋው። በዚህ ጊዜ ዮናስ ይህች ከተማ ማን ናት አለ ከሩቅ እየተመለከተ። ይህችማ ነነዌ ናት አሉት። በጣም ደነገጠ። ያን ጊዜ የእግዚአብሔር ድምፅ ወደ ዮናስ መጣ። ወደ ከተማ ገብተህ ነነዌ በ3 ቀን ትገለባበጣለች፣ ንስሐ ግቡ፣ ስለ በደላችሁ አልቅሱ ብለህ አውጅ አለው። ከዚህ በኋላ ግን ዮናስ መሸሽን አልመረጠም። እግዚአብሔር የሌለበት ስፍራ እንደሌለ አውቋልና። እግዚአብሔር በዓሣ አንበሪ ሆድ ውስጥ ነበር። እግዚአብሔር ከዓሣው ጋር ነበር። ስለዚህ ነው ነቢዩ ዳዊት ወደ ላይም ወደ ታችም ብወጣ፣ ወደ ጥልቁም ወደ ባህሩም ብሄድ፣ በዚያ ወደ ጨለማው ወደ ድቅድቁ ብሄድ ሁሉም ቦታ አንተ በዚያ አለህ ይላል። እግዚአብሔር የማይገኝበትና የሌለበት ስፍራ የለምና። ከዚህ በኋላ ግን ዮናስ የአንድ ቀን መንገድ በእግሩ ከተጓዘ በኋላ ወደ ከተማይቱ ሲቃረብ ነነዌ በ3 ቀን ትገለባበጣለች እያለ መጮህ ጀመረ። ድምፁን አሰማ። ያን ጊዜ ሕዝቡ ሁሉ ዮናስን ሰማ። ሕዝቡ ብቻ አይደለም፣ ንጉሡም ስለ ዮናስ ሰማ። በዚህም ጊዜ ንጉሡ በአስቸኳይ አዋጅ እንዲታወጅ አደረገ። የታደለ ሕዝብ ነው። የእግዚአብሔር ነቢያትን የሚያዳምጥ መሪ የታደለ ሕዝብ ነው። ዓለማችን እንዲህ አይነት መሪዎች ቢኖራት ኖሮ እንዴት ትባረክ ነበረ? የእግዚአብሔርን ሰዎች የሚፈሩ፣ የእግዚአብሔርን ነገር በልቦናቸው ውስጥ የሚያሳድሩ ድንጉጥ የሆኑ መሪዎች በምድራችን ቢኖር ኖሮ ዛሬ የምናየው መከራ አናይም ነበረ። የነነዌ ሕዝብ ግን የታደሉ ናቸው። ንጉሡ የነቢዩን አዋጅ በቤተ መንግሥት እንዲታወጅ አደረገ። ሰዎች ብቻ ሳይሆን እንስሶች ሁሉ ሳይቀሩ ለ3 ቀን ያህል ከበረታቸው ከጋጣቸው እንዳይወጡ፣ ሕፃናትም ቢሆኑ የእናታቸውን ጡት እንዳይጠቡ፣ ሁሉም ባለበት ወደ እግዚአብሔር እንዲጮህ አዘዘ። ራሱ ንጉሡ ከዙፋኑ ላይ ወረደ። በአመድ ላይ በትቢያ ላይ ማቅ ለብሶ ስለ ራሱና ስለ ሕዝቡ፣ ስለ ነነዌ ሕዝብ፣ ስለ ከተማይቱ ማልቀስና ማዘን ጀመረ ይላል። እግዚአብሔር አምላክ የሚጸጸቱ ንስሐ የሚገቡትን ይወዳልና እግዚአብሔርም የነነዌን ሕዝብ ተመለከተ። ንስሐቸውን፣ ጸሎታቸውን፣ ጾማቸውን፣ ልመናቸውን እግዚአብሔር ተቀበለ። ከዚህ በኋላ ሊያመጣው የነበረውን መከራ እግዚአብሔር መለሰው። ከሰማይ ይወርዳል የተባለው እሳት፣ ምድር ትገለባበጣለች የተባለው ተመለሰ። ያን ጊዜ ዮናስን ግን ከፋው ይላል። ዮናስ በሆነው ነገር ሁሉ ደስተኛ አልሆነም። የሚያሳዝን ነው። አንዳንድ ጊዜ ሰዎች ራሳችን ምን ያህል እንደምንወድ፣ ከሌላው ነገር ይሁን የራሳችን ክብር የምንፈልግ፣ የራሳችን ዝና የምንፈልግ ነን። ዮናስ ፍላጎቱ ይኸው ነቢዩ የተናገረው ቃል ተፈጸመ እንዲባል ነበረ። ያንን የተናገረው ቃል እንዲፈጸም ነበር የነቢዩ ፍላጎት፣ አልሆነም። ነገር ግን ነቢዩ አሁንም ተስፋ አልቆረጠም። ምናልባትም ከሰማይ እሳት ሲወርድ እሱንም አብሮ እንዳያጠፋው ወደ ምስራቅ ባለው ከፍተኛ ቦታ፣ ተራራማ ቦታ ላይ ወጥቶ የቁልቁል የነነዌን ከተማ ጥፋቷን ይጠባበቅ ነበረ። ከአሁን አሁን እሳት ወርዶ ይበላቸዋል እያለ በዚያች ሳለ ፀሐይ በረታበት። ራሱ ገላጣ ተራ ነውና አልቻለውም የፀሐዩን ትኩሳት። በዚያች ትንሽ ሰቀላ ሰርቶ በአንዲት ቅል ጥላ ካበጀ በኋላ እግዚአብሔር ያችን ቅል በፍጥነት እንድታድግና በሙሉ እንድትሸፍነው እሱን እንድታቀዘቅዘው ፀሐይ እንድትከላከልለት አደረገ። እግዚአብሔር ተንከባከበው። ዮናስም በዚህ ደስ አለው። ነገር ግን አሁንም ልቡ የነነዌን ከተማ ጥፋት ነው የሚጠብቀው። ከዚህ በኋላ እግዚአብሔር በማግስቱ ትል አስነሳ። ያቺ ትል ሄዳ የዛን ቅል ዛፍ ስሩን በላች። ወዲያውኑ ስሩ ሲያልቅ ደረቀ። የምስራቅ ነፋስ መጥቶ በተነበት። በዮናስ ላይ ፀሐይ በረታ። ዮናስ ተማረረ፣ አዘነ። እግዚአብሔርን ያማረር ጀመረ። ለምን እንዲህ አደረግክብኝ ይህችን ጥላዬን እንኳን ብሎ ተቆጣ። ያን ጊዜ እግዚአብሔር ተናገረው ይላል። ዮናስ ባልተከልካት፣ ባልተንከባከብካት፣ ውሃ ባላጠጣሃት የቅል ዛፍ ብትደርቅ ለምን ይሄን ያህል ትቆጫለህ? አልደከምክባትም። አንተ ላልደከምክባት ላልተከልካት ለዚህች የቅል ዛፍ መድረቅ እንዲህ የሚቆጭህ እንዲህ የሚያሳዝንህ ከሆነ እኔ እግዚአብሔር አምላክ በዚህች በነነዌ ከተማ ቀኝና ግራቸውን ያለዩ ሕፃናት ከ20,000 በላይ ሕፃናት ያሉባት ክፉና ደጉን ገና ያለዩ ባሉባት ከተማ እንዴት ለዚህ ሕዝብ እኔ አላዝንም? ለፈጠርኩት ሕዝብ እንዴት እኔ አላዝንም አለው ይላል ዮናስ። የእግዚአብሔር ወገኖች እንግዲህ ከዚህ ቃል ውስጥ እኛ ዛሬ ኢትዮጵያውያን በተለይ ምን እንማራለን?